አሰላሙ አለይኩም። ዛሬም በአላህ ፍቃድ በውዱአችን ጉዳይ ላይ የተወዛገብንባቸውን አራት የሆኑ ነጥቦችን አነሳለሁ። ኡስታዞች እንዳስተላለፍ የፈለጉት እሱን ስለሆነ ማለት ነው። መጨረሻ ላይ ደግሞ የምነግራችሁ የሆነን ጉዳይ አለኝ። ሁላችሁም በጥሞና አዳምጡት። እንደገና ደግሞ በዚህ መልእክት የሚገኘውን አጅር ሁላችሁም ተሳተፉበት። Like፣ share፣ copy link እያደረጋችሁ ሁላችሁም ተሳተፉ እላለሁ። የመጀመሪያው ጉዳይ ምንድን ነው? አንድ ሰው አውራው ሳይሸፈን ውዱእ ቢያደርግ ውዱእ ተቀባይነት ያገኛል። አንድ። ሁለተኛ ደግሞ በተፈጥሮ ጨዋማ የሆነ ውሃ አለ። በሱ ውዱእ ብታደርግ ተቀባይነት አለው። በተጨማሪም ለምሳሌ ስኳር ሊሆን ይችላል፣ ወይም ደግሞ ሳሙና ሊሆን ይችላል። ውዱእ የምናደርግበት ውሃ ላይ ቢቀላቀል አይብዛ እንጂ በሱም ማድረግ ተቀባይነት አለው። ሁለት። ሶስተኛ ደግሞ እጅ ቢቀያየር፣ ለምሳሌ መጀመሪያ ግራ እጄን አጥቤ ቀኝ እጄን ባጥብ ችግር የለውም። የእግሬም እንደዛው ቢቀያየር ችግር የለውም። ሶስት። አራተኛ ደግሞ ውዱ ካደረግን በኋላ ነጃሳን ነገር ብንረግጥ ውዱአችን አይበላሽም። ነገር ግን ነጃሳ የረገጠውን እግራችንን እናጥበዋለን። አራት። ስለዚህ እነዚህ ናቸው። የእነዚህን ጉዳዮች ሰፋ ያለ ትንታኔ የፈለገ እዚች ጋር description ላይ ሰፊ የሆነን ጽሁፍ አስቀምጥላችኋለሁ፣ ገብታችሁ አንብቡት። ምንድነው መልእክቴ? ያ ጀማዓ፣ ትላንትና giveaway ብዬ በለቀኩት ቪዲዮ ላይ ብዙም እየተሳተፋችሁ አይደለም፣ እንዳያመልጣችሁ ለማለት ያክል ነው። እስከ መጨረሻው ድረስ አብራችሁ ላዳመጣችሁ ሁሉ ጀነተል ፊርደውስን አላህ ጀባ ይበለን። ሁላችንንም አላህ ወንጀላችንን በመልካም ይቀይርልን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።